እነዛ ነገሮች የምናሳልፋቸው ጊዜያቶች እየሆነ ያለው ነገር ወደ ሌላ ነገር እንዳይሄድ አንደኛው ትልቅ እንትን አለ።
በጣም የምታናደዱ በዛ ልክ እኔ እናንተ መለካት ግን ማለት ነው። ቆይ አእምሮ ማለት ይሄን ያህል ብቻ ነው ማሰብ የምችለው።
ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በዚህ ሳምንት በጣም የተለያዩ ነገሮችን አይተናል፣ አጋጥሞናል ብዬ አስባለሁ። የተለያዩ ነገሮችም እናንተ እየተመለከታችሁ እንዳላችሁ ተስፋ አደርጋለሁ። ዛሬም ያው እንግዲህ በቁም ነገር መጥቻለሁ። ትንሽ እኔንም ለመናገር የከበደኝ ነገር ነው በነገራችን ላይ ይህንን ነገር ይዤ ስመጣ፣ ነገር ግን ካለሁበት ጫና ካለሁበት ደግሞ በጣም በቃ የከፋ እንትን አንጻር ይህንን ነገር ልናገረውና ላውጣው ወይ ደግሞ ለእናንተ ይፋ ላደርገው በጣም እወዳለሁ። በነገራችን ላይ ከጀርባዬ ናቪ ያለ በጣም ስለከበደኝና ለእሱ ደግሞ ያው የጭንቀቴን የውስጤን ደግሞ ስነግረው በቃ ይህን ነገር ግልጽ ማድረግ አለብህ፣ ይህን ነገር ደግሞ በቃ ልታሳውቅ ይገባል፣ ይህን ነገር ደግሞ በደንብ በቃ እናንተን የሚወዳችሁ family፣ እናንተን እንትን የሚሏችሁ family ደግሞ በዝምታ እንደዚህ መታለፍ ያለበት ነገር ስላልሆነ ይህንን ነገር በደንብ ማሳወቅ አለብህ ብሎ ስላለኝ ቤተሰብ እኔና ሄሉ ያለን ግንኙነት በጣም ብቻ እኔ እንጃ ምን ብዬ አሁን ይህን ነገር ሳልናገረው መውጣት አልፈልግም፣ ግን ምን ብዬ ጀምሬ ምን ብዬ እንደምጨርሰው ግራ እየገባኝ ነው ያለውና ናቪ ያለና እስኪ እሱ ደግሞ ሰላም ቢላችሁ በጣም ደስ ይለኛልና ካሜራውን ልቀይረውና እሱ ደግሞ ሰላም ይበላችሁ።
ሰላም ሰላም፣ እንዴት ናችሁ የሄሉ ቤተሰቦች? አዎ እዩ እንደተናገረው ከሆነ እውነት ነው። ሲጨናነቅ በጣም ደስ ስላላለኝ ያው ያለውን ነገር ተናገርና እስቲ የሚመጣውን እንቀበለዋለን። እውነታው ቢወጣ ያው ደስ ይለኛል። ከዩ መልሱን እንጠብቅ።
እና ቤተሰቦች ያው ሰላም ብሏቸዋል። ያለውን ነገር ምን ያህል ጫና ላይም እንደነበርኩኝ ምን ያህል እየተጨናነኩኝ እንደነበረም ያው እሱም እንትን ብሏቸዋል ብዬ አስባለሁ። ሄለን በነገራችን ላይ ጠንካራ ሴት ናት፣ ጎበዝ ናት። በሴት አቅሟ በነገራችን ላይ እኛ በወንድ አቅማችን ብዙ እንትን ብለን እንትን ያለውን ነገር እሷ ደግሞ በአጭር ጊዜ ላይ በጣም በፍጥነት ብቻዋን ሆና እዚህ ደርሳለች እና ያንን ነገር ሳላድንቅ ማለፍ አልፈልግም። ትንሽ ላስደብራት እችላለሁ ብዬ አስባለሁ። ሊደብራትም ሊከፋትም የሆነ አንዳንድ ነገሮችም ልትናገር ትችላለች ብዬ አስባለሁ። ግን በጣም ደሳስ የሚሉ ጊዜያቶች አሉ። በጣም ብዙ ነገሮችን አብረን አይተናል፣ አሳልፈናል እና ያ ነገር ደግሞ ወደ ሌላ ነገር እንትን በቃ ምን ልበላችሁ ቃላት ያጥረኛል። እዚህ ጋር ስደርስ ቃላት ያጥረኛል። ወደ ሌላ ነገር ኮንታ ልበለውና ወደ ኮንታ መስመር እንዳይወስደን እንትን እላለሁና ያንን ነገር ደግሞ ከኔ ብቻ ሳይሆን ካለው family ም ካለው ነባራዊ ሁኔታም ተመልክቼ ይህንን ነገር መስመር ማስያዝ ስላለብኝ መስመር መያዝ አለበት። በቃ የሆነ መስመር መያዝ ስላለበት እየደበረኝም ቢሆን ያለውን ነገር ነግሬያት ከዛም በኋላ በቃ እኔ እንጃ አላቅም። ግን በነገራችን ላይ ማድነቅ ብቻ ሳይሆን ሄሉ በእውነትም እንደዚህ ከማንኛውም ሰው ጋር አለ አይደለ የልብ ቀናነቷ ማንኛውንም ሰው ጋር ደግሞ ተግባቢ ሆና ነገሮችን በቃ አለ አይደለ ሰውን በማያስከፋ መልኩ ነገሮችን አብራ ከጎን ሆና ነገሮችን ማሳለፍ የምትችል ሴት መሆኗን በዚህ አጋጣሚ ሳልገልጽ ማለፍ አልፈልግም። እና በዚህ አጋጣሚ ይህንን ቪዲዮ ሁላችሁ የምትመለከታችሁ ካላችሁ ጀግና ናት። በቃ 100,000 የምትገባበትን ጊዜ በጣም እናሳጥረውና ሁላችንም subscribe ምንም አይጎዳም። ሁላችንም subscribe በማድረግ እንትን ብንል ደስ ይለኛል ቤተሰቦች። እና ይህንን ቪዲዮ እስከ መጨረሻ ድረስ ሳታዩ ምንም አይነት comment እንዳትጽፉ፣ ምንም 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 family ምንም አይነት comment እንዳትጽፉ። የመጨረሻውን ነገር ከተመለከታችሁ በኋላ ምን ላይ እንደምንደርስ ወይ ደግሞ ምን ላይ ይሄ ነገር እንደሚቋጭ ከተመለከታችሁ በኋላ comment ኡን ሁላችሁም እንድትጽፉ ፈልጋለሁና ቤተሰቦች እሱም በትህትና በአጽንኦት ነው፣ በአጽንኦት ደግሞ ጠይቃችኋለሁ። እና ያው ሄሉን ደውዬላታለሁ፣ ያለሁበትን ቦታ ነግሬያታለሁ። ቁም ነገር ላውራት ነው የፈለግኩት፣ በጣም በቁም ነገር ማለት ነው። እና ቤተሰቦች ብቻ ግን like እያደረጋችሁ ጠብቁ። እኔ ጨንቆኛል፣ አላቅም እንዴት ብዬ ላውራት እንደምችል። በጣም ብዙ ነገሮችን አይተናል፣ ግን የዛሬው ትንሽ ከፍ ያለ ነገር ስለሆነ ምን ብዬ ልል እንደምችል ራሱ አይምሮዬ እየከበደው ነው። በእውነት ናቪ ከብዶኛል። የሆነ ነገር ብትለኝ ብታግዘኝ ሁላ በጣም ነው ደስ የሚለኝ። የሆነ ቆሜ ራሱ ይህንን ነገር ማውራት ምችል አይመስለኝም እና እና ቤተሰብ ፀሐዩ ራሱ አልቻልኩትም ሙሉ ለመናገር እዛ ጋር ቁጭ ብዬ ባወራት በጣም ደስ ይለኛል።
ጠንበለል ደህና ነህ?
ኧረ ይሄንን ኮፍያ ግን ተይ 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 ተይ። ይሄንን ኮፍያ ደግሞ ሌላ ገዛሽ?
ኧረ እኔ ገዝቻለሁ። ስጦታ ነው።
እስኪ ቁጭ በይ በእናትሽ፣ ድክም ብሎኛል። በእናትሽ ቁጭ በይ፣ ቁጭ በይ፣ እዚህ ጋር ተቀመጪ።
ይርቀኛል መሬት።
ጎጎ በለኝ ልትይኝ ባለ አርፈሽ ተቀመጪ።
ግን መሬቱ ይርቃል። ፀሐዩ ግን ሲያቃጥል አንተ አሁን ምን አለ እንኳን የሆነ ሁኔታ ምናምን ፈልገህ ጥላ ሰዓት ተቃጠልኩኝ ማለት ነው። እሺ ምን ሆነሃል ግን? ለምንድን ነው ዝም ያልከው?
Action
ታስቀኛለህ እኮ በቃ እኔ አልችልም። ምን ሆነህ ነው? ምን ሆነህ ነው?
ደህና ነሽ ግን?
ሙዚቃ እየሰማሁ ነው። ጋብዝህ?
አልፈልግም አልፈልግም። እሺ ገዛሽ፣ ጎበዝ።
አይ ኧረ ማርያምን ድሮም አለኝ። እሺ
ጎበዝ።
ምን ሆነህ ነው የደነዘዝከው?
ስደውልልሽ የሆነ በቃ በቀላሉ ምነግርሽ ነገር ነበር አይነት የተሰማኝ። ዛሬ ግን እንደዚህ አጠገቤ አሁን ላይ አጠገቤ ሆነሽ እንደዚህ እንትን ስልሽ መናገር ከበደኝ።
ካሜራ የለቀ እኔ ነፋሱ ሊወስደኝ ነው። ታዲያ ካሜራ ለምን ደቅ? እኔ እንቅልፍ መጥቷል፣ ልተኛ ነው።
ስለኛ ቤተሰቦች
ነገ ተነግረኝ፣ ነገ ተነግረኛል።
በእውነት ቁም ነገር
አላስታውቅም። ቤተሰብ ደግሞ የቀን እንቅልፍ ለምጃለሁ። እኔ በጣም ነው የምወደው። ምን እና
ለቁም ነገር ነው የፈለኩሽ።
እሺ እኮ ንገረኝ። እሺ
በጣም መግለጽ ይከብዳል። እውነት አለ ሄሉ። አንድ ነገር ግን መጀመሪያ ግን ከሆነ ነገሮችን ከመናገሬ በፊት ልደግሞ እችላለሁ። ካሜራ የጠራሁት ናቪዬ ናቡካን ካሜራማናችን አይደለም፣ ግን ስለከበደኝ እኔ ደግሞ መናገር የማልችለው ነገር ከአቅሜ በላይ ሲሆን በቃ እና የመጣ ይምጣ ብሎ እንትን ያለኝም እሱ ነው። እና ለዛ ነው አንደኛ የሚደወልኩልሽ። ሄሉ
በእናትህ ወሬ አታርዝም።
አንቺ አምሻል እንዴ? እኔ አሁን መግለጽ የምፈልገውን ነገር አንቺ ብትሆኚ በእውነት አትናገሪም።
እና በቃ አትናገሩ አትወቁ። አይደለም አንተ እኮ ነህ እነግርሻለሁ አልክ። እሺ አልኩኝ። ካሜራማኑ ትተህ ናቢን አመጣ። እሺ አልኩኝ። እና ምንድን ነው እኮ ንገረኛ።
ከአንቺ ጋር ያሳለፍናቸው ጊዜያቶች ወይም የምናሳልፋቸው ጊዜያቶች ተይ እስኪ ሄሉ በጣም ደስ የሚሉ ናቸው። ከዚህ በፊት ማለት ነው። ግን አሁን ላይ ግን እነዛ
እሱን ልነግረኝ ነው። እኔ እኮ እሱን አውቃለሁ። አሪፍ ጊዜ
አይደለም እሱን አይደለም እሱን አይደለም። እነዛ ነገሮች የምናሳልፋቸው ጊዜያቶች እየሆነ ያለው ነገር ወደ ሌላ ነገር እንዳይሄድ አንደኛ ትልቅ እንትን አለ። ጥሩ ሰው ነሽ። ወዴትም ይሂድ ወዴትም ብቻ ግን እሱ እንትን አይልም፣ matter አያደርግም እዚህ ጋር እና ግን ከብዙ ብዙ ጫና አለ። አረ ሄለን አታስቸግሪ፣ እውነቴን ነው። ቁም ነገር ለቁም ነገር አንቺ ቁም ነገር ፈልጌሽ ብዬሽ እንዴ ነው
አይደለም። ታዲያ ወይ ንገረኝ።
አይደለም ቁም ነገር ነው የፈለግኩት አልኩሽ አይደል? ለቁም ነገር ነው የፈለግኩሽ እያልኩሽ እንዴት ነው የሚያደርግሽ ሄለን?
ጌታን እኮ ንገረኝ። እሺ በቃ እሺ በቃ ይሁን ንገረኝ። እሺ እኮ ንገረኝ።
ታገሽኝ። ይሄን እንደዚህ አይነት ነገር ሲነገር ቀስ ተብሎ ነው የሚነገረው። በአንዴ እንደዚህ አይገባም። ብቻ ነው ያላቅም።
ውሃ የለም። እሺ በቃ እሺ በቃ አትናደድ።
እግዚአብሔር ነው አንቺ የምሬ ነው። በቃ እየተናገርኩኝ ያለሁት ነገር ፈልጌሽ ነው።
እሺ ንገረኝ በቃ።
በቃ ያሳለፍናቸው ጊዜያቶች እስካሁን ድረስ ያለው እግዚአብሔር ይመስገን በጣም ጥሩ ነገሮችን አሳልፈናል። ግልጹን ስነግርሽ ማለት ነው ሄለን፣ በቃ እንደዚህ እያናደድሽም ስለሆነ ነገሩን ቶሎ እንድነግርሽ እያደረግሽ።
እሺ ንገረኝ።
በቃ ስላሳለፍናቸው ጊዜያቶች በቃ በጣም ጥሩ ጊዜያቶች አሳልፈናል። በጣም ብዙ ብዙ ነገሮችን አብረን አይተናል። በካሜራ ብቻ ሳይሆን ከካሜራ ውጪ ብዙ በቃ በምታስፈልጊኝ ሰዓት ሆነሽልኛል፣ በማስፈልግሽ ሰዓት ሆኜልሻለሁ ብዬ አስባለሁ። እነዚህ ነገሮች ግን አሁን ላይ በአንቺ የመጣ፣ ከአንቺ ጋር በምሰራቸው ቪዲዮዎች በአንቺ የተነሳ የተለያዩ አይነት ስድቦችም ሆነ የተለያዩ አይነት ነገሮች እኔ ላይ ደርሰውብኛል። ቁም ነገር ነው የምልሽ። የተለያዩ አይነት ስድቦችም ሆኑ ብዙ ብዙ ነገሮችን ዝም ብለን ያለፍናቸው ነገሮች አሉና ግን እነዚህ ነገሮች በጣም እየበዙ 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 በመጡ ቁጥር ግን እኔንም ወደ ሌላ depression ውስጥ እየከተተኝ ነው ያለው። እኔንም ወደማይሆን ነገር ውስጥ እየከተተኝ ነው ያለው እና በቃ ከዛሬ ጀምሮ ማለት ነው፣ በቃ ከዚህ ሰዓት ጀምሮ ሄለን
እኮ አሁን የምትለኝ ማለት ከአንቺ ጋር በመስራት የተሰድብ ያለው ነው።
ብዙ ነገሮች ተብያለሁ። ብዙ ነገሮችን ግልጽ ነው።
እና ታዲያ ካሜራ ደቅና ለምን ትነግረኛለህ?
ይሄን ነገር ቤተሰቦችን ማወቅ ለምን እዩ አሁን ለምሳሌ በቀጣይ ቪዲዮ ወይ ልዩ ለምን ጠፋ ተብሎ በሚባልበት ሰዓት በቃ ዝም ብሎ የሆነ ነገር ሆኖ ሄደ ብለሽ ማለት አልፈልግም።
ካሜራ ታጥፋም እንዴ?
ይሄን ነገር ለእነሱም ግልጽ አድርጌ ነው እንትን ማለት የምፈልገውና በቃ ለዛ ነው ከዛሬ ጀምሮ እኔም ሆነ አንቺ።
ኧረ በእናትህ ዝም በል። ቆይ አይደለም ማለት ቪዲዮ እንትን ነገር ነው እንዴ? ቪዲዮውን ተው። ቪዲዮ አሁን እኔ ኧረ በኢየሱስ አታናደኝ። ይኸውልህ ሲጀመር እኔ እናንተ የተዋወቅነው በቪዲዮ አይደለም፣ ገባህ? ቪዲዮ ከተዋወቅን በኋላ የመጣ ነገር ነው እንጂ በቪዲዮ አይደለም እኔ እናንተ የተዋወቅነው ሰማኝ። ስለዚህ እኔ እናንተ እንቀድማለን ከቪዲዮ። ካሜራ ደቅነው ምናምን እኔ ማውራትም አይጠበቅብህም ነበር። አሁን ችግሩ እኔ እናንተ ጓደኛሞች ነን፣ ገባህ? ጓደኛሞች እስከሆንን ድረስ ደግሞ ይሄ ካሜራ ላይ አይደለም ችግሩን መፍታት የነበረብን ማለት ነው። ብቻ ግን በእኔ ምክንያት ተሰድበ ምናምን ከሆነ እኔ ለሱ እንትን እልልሃለሁ። በቃ ቪዲዮ ምንም አያሳስብም፣ አንስራ። ቪዲዮ ያን ያህል የሚያሳስብ ነገር አይደለም።
አይ እኔ በቃ እሱ ማለት ነው ፈልገው በቃ ከዚህ በኋላ በምንም አይነት ሁኔታ እነሱም በቃ ግልጽ በምንም አይነት ሁኔታ እኔና አንቺ የምንገናኝባቸው ነገሮችን በተለይ ከእንትን አንፃር ሰዎችም ወደ ሌላ አመለካከቱን ወደ ሌላ ነገር እየወሰዱ ስለሆነ ወይም ወደ ሌላ ነገር አዝማሚያውን እያዞሩብን ስለሆነ በጣም የሆነ በቃ አለ አይደል፣ እኔ ደግሞ ከአንቺ ጋር ጊዜያቶችን በጣም ባሳለፍኩኝ ቁጥር በቃ እንደዚህ ነገሮች ደግሞ በቃ አላቅም፣ እኔ እንጃ እንደዚህ ነው ብዬ የምነግርሽ ነገር አይደለም። እና በቃ ይሄንን ነገር ግልጽ ማድረግ እፈልጋለሁ።
እኮ እንደዚህ ነው ብለህ ንገረኛ። ምንድን ነው ሌላ አስቸግራለሁ? በእኔ ምክንያት ስለተናገሩ ብቻ ነው እንደዚህ የሆንከው ወይስ ሌላ ነገር አለ?
እኔ በመሰለሽ ብቻ ታለሽ
ማለት ይሄ እንትን አይደለም። እኔ እናንተ ሲጀመር አንተ ራሱ በምን አስተሳሰብ እንዳሰብከው አላውቅም። ኧረ በጣም ታሳዝናለህ ግን ማለት ነው። ቆይ አእምሮ ማለት ይሄን ያህል ብቻ ነው ማሰብ የሚችለው? እኔ ግን ማለት ነው በጣም የሚገርመኝ ነገር ማለት ነው ሁሌም ቢሆን እኔ አብሬው የምሆነውን ሰው አላውቀውም። በጣም ነው እያዘንኩት ዛሬ ማለት ነው። አእምሮ ይሄን ያህል ብቻ ነው የሚሰራው። በቃ አእምሮህማ አይሰራም።
የአንቺስ አእምሮ የሁሉ ነገር እኔ እንደዚህ ሲሆን አንቺ እንዴት ዝም ትያለሽ?
ምን ሆንክ? እሺ አሁን ለምሳሌ አንደኛ የሆንከውን ነገር እኔ አላውቅም። ገብቶሃል አይደል?
ታውቂያለሽ፣ ሁሉንም ነገር ታውቂያለሽ።
እና ታዲያ አብረን አይደል እንዴ የምንውለው? አትነግረኝም?
እኔ ከነገ ዛሬ ትረጃለሽ። ከነገ ዛሬ
ምንድነው የምረዳው? እኔ ሳትነግረኝ ጠንቋይ ነኝ እንዴ የምረዳው?
በቃ እኔ ነገርኩሽ ሄሉዬ፣ ለምን መሰለሽ እኔ አሁን
የማይሆን ነገር ምናምን አበል በቃ ጥፋትህ ጥፋትህ ነው። ገባ? በቃ እኔ አላውቅም ነበር፣ ያወቅኩ መስሎኝ ነበር። ገባ? በጣም በቃ የምወደው ጓደኛዬ ነው ግን ማለት ነው እንትን እንድትል አልፈልግም። ያን ያህል በቃ በእኔ ምክንያት ሰራህ ብቻ የሆነ ነገር ከተባልክ ማቆም ትችላለህ እኮ መብት ነው እንዴ። ምንድነው እኔ ያን ያህል እንትን ያልኩት ነገር የለም። ስለዚህ በቃ ተወው ተወው ይቅር። ቪዲዮ ያን ያህል እንትን የሚል ነገር አይደለም። አንተ ግን ማለት ነው አስተሳሰብ ጤነኛ እንዳልሆነ መቼ እንዳወቅኩ ታውቃለህ? ምን የኔ ቪዲዮ አልነበረም ገብቶሃል? የሚያገናኝ የሚመስለኝ ገብቶሃል? እኔ እናንተ የምንተዋወቀው በቪዲዮ የመጣን ቀን ነው እንዴ? አሁን ነው የምንተዋወቀው። በቪዲዮ መምጣት ከጀመሩ ወር ሆኗል አልሆነም? ቢያንስ ወር ቢሆን ገብቶሃል? እኔ እናንተ ከዛ በፊት ነው እኔ እናንተ የምንግባባው።
እኔ እናንተም በቪዲዮ ልክ መለካታችን ነው የሚያናድደው። በጣም የምታናድደው በዛ ልክ እኔ እናንተ መለካት ደግሞ ለደህና ነገር የጠራ ይመስላል።
ወይኔ ወይኔ፣ አንተ እንዴት ነው የምትናደደው? ኧረ ናቢ የሆነ ነገር በላት በመድኃኒዓለም። ወይኔ።
ምንም ማስተባበያ አልፈልግም።
በክርስቶስ ስም አንተ እንዴት ነው የምትናደደው? እግዚአብሔርን ነይ ነይ የት ልትሄጂ? የት ልትሄጂ? እግዚአብሔርን የት ልትሄጂ?
ምንም ማስተባበያ ሆነ ምን አይነትም ነገር
እግዚአብሔርን እንዴ የት ልትሄጂ? እግዚአብሔርን ኧረ እግዚአብሔርን
በእናትህ ወደዛ ልቀቀኝ በእናትህ።
ቤተሰብ ቤተሰብ በጣም ይቅርታ፣ በጣም ይቅርታ። በእውነት በጣም በጣም አስደብሬያታለሁ። እንደነገርኳችሁ 80 90% ልትናደድ እንደምችል እርግጠኛ ነኝ ያልኳችሁ ለዚህ ነው። በእውነት ሄሉዬ እግዚአብሔርን አረ ተረጋጊ፣ በጌታ ተረጋጊ። Prank ነው፣ prank ነው፣ ግን ተረጋጊ። ይኸው ምችኝሽ፣ ምችኝ፣ ምችኝ። እሺ፣ እሺ፣ ይኸው ምችኝ፣ ይኸው ምችኝ። እሺ ወይ ስደብኝና ይወጣልሽ። የምሬ ነው ቤተሰብ፣ ብዙ ሰዎች ማለት ነው በጣም ብዙ ሰዎች የሆነ በቃ ከሄሉ ጋር የሚሰራ ሰው ወይ ደግሞ እንደዚህ በመሳደብ ያ ሰው ይርቃል ብለው የሚያስቡ ሰዎች ስላሉ ለዛ መቼም ቢሆን ማለት ነው መቼም ምርጥ ምርጥ የምወዳት እህቴ ናት እና የምር የምወዳት እህቴ ናት። በምንም ታምር ማለት ነው እንትን ብትባል
ኮንታ ግባ ማርያምን።
እግዚአብሔር ግን ተናዳለች። ካሜራው አድርጋ ልፈነክተኝ ነው ይቺ ልጅ።
የምትባል ሰውዬ ማለት ነው።
አየሻ፣ ማንም ተንኮል ላይ ሁሉም እንደሚተባበር ተመለከትሽ አይደለ?
ሸረኞች።
እና ቤተሰብ የምሬ ነው። በቃ ምን ተሰማሽ ግን? የምር ቢሆንስ ግን እንደዚህ የተናገርኩሽ የምር ቢሆን?
አይ በቃ ያሳፍራል። ታሳፍራል።
እኔ ግን አንቺ ጨንቆኝ ነበር ያንን ነገር እስከወጣ። ለምን እንደተናገርኩሽ ታውቂያለሽ? አንቺ ደግሞ የባሰ የሆነ ልናገረው ስል ስታናድጂኝ የባሰ ተናገርኩት።
ስማኝ፣ አሳፋሪ ሰው ነህ። አሁን ጣስ ሂድ።
አመሰግናለሁ። እኔና ደጀኔ ቸግሮን ነበረ። የምሬ ልዬ በእውነት መቼም የማልጥላት የማልገፋት ምርጧ እህቴ ናት። የምሬ ነው የምላችሁ።
ክፈኛ እንደዚህ።
የምሬ ነው እና በጣም ብዙ ነገር አይተሽዋል አይደለ?
ግን ናቢ ሰው አይደለም።
ተንኮሉ
ተንኮለኛ
ተመልክተሽዋል አይደለ? እና ቤተሰቦች ሄሉዬ በዚህ ልክ ማናደዴ በጣም ደብሮኛል። ግን
ኧረ ደስ ብለዋል እንጂ ምን ግን ቆይ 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 የሆነ ነገር አስታወስኩኝ።
ቢደብረኝም ግን
ለካ ደብሮኛል። አላወራም በቃ።
አውሪኝ አውሪኝ።
ለምነኝ ለምነኝ ካልለመንኩኝ አላወራም።
እሺ ምንድን ነበር? እኔና ደጀኔ ቸግሮናል። ያው ይሄ እኮ ልመና እኮ ነው።
እሺ አንተም ቸግሮናል በል የዛኔ አወራለሁ።
ናቪ በልላት፣ ድምፅን ከፍ አድርገህ በልላት።
ቸግሮናል።
እውነት ነው ቸግሮናል።
ችጋራም ናችሁ አይደለም?
እሺ አዎ፣ እሺ አዎ፣ ተናገሪ ነን።
ችጋራም ናችሁ። በቃ 10 ብር ሰጣችኋለሁ ለሁለታችሁም 10 10።
ማስቲካ አኝኪበት ወይ ሎተሪ ፋቂበት። የምሬ ነው። እና ቤተሰቦች እስከዚህ ድረስ አይታችሁ comment ለሰጣችሁን በሙሉ ከልብ ከልብ እሺ፣ ይኸው ተናገሪ ተናገሪ፣ ያዢና ተናገሪ።
ቆይ ግን እኔ የማደርገው ነገር እኔ ግን ጨጓራዬን ነው የዳጥከኝ።
የምሬ ነው። የምር
እንዲህ ነበር በዚህ አናትህን ያንተንም የእሱንም።
ሞክሪዋ። ሞክሪዋ።
ቆይ ቆይ ግን ቤተሰብ ማለት ነው እንትና
ኦ ምንድን ነው?
እንትን ዞር በል እንትናና ማለት ነው ናቪና እዩ ይመሳሰላሉ የሚል ነገር አይቻልም። ቲክቶክ ላይ ነው ዩቲዩብ ላይ ነው። ያው እኔ እረሳለሁ፣ የመርሳት ችግር አለ።
ማናማ?
ናቪና አንተ ትመሳሰላላችሁ።
ተመስገን። ቢያንስ የምመሳሰለው ሰው አለ። እኔ ሰው መሆኔን አረጋግጫለሁ።
እና
ማንም አይመስልም እሷን።
አያችሁ፣ እኔ ልዩ ነኝ። እኔን ማንም አይመስልም እኮ፣ እኔ ልዩ ስለሆንኩ ነው። አንተ እኮ ተመሳሳይ ሰው አለ ማለት እንካ ያዝ፣ ካሜራ ልቀበለው። ቆይ እንካ ያዝ።
እኔና ናቪ ልታመሳስል ነው? ኧረ እባክሽ። ኦ
እንመሳሰላለን እንዴ?
እንመሳሰላለን እንዴ?
እስቲ አንተ እኔ እኔ አንተ
እና መጀመሪያ እንደዚህ እንበልና እኔና ደጀኔ ቸግሮናል፣
ቸግሮናል፣ ቸግሮናል።
ቸግሮናል፣ አንቺ እዛ ትንጠራራለሽ፣
ግን እንመሳሰላለን። የሚመሳሰለው በ comment የሚመሳሰለው አንድ ቁጥር።
አንተ እንመሳሰላለን። እስኪ በደንብ
የማይመሳሰለው ደግሞ 2 ቁጥርን ይጻፍ።
ናና ተቀበለኝ።
አይ የምንመሳሰል ከሆነ አንድ ቁጥር ጻፉ፣ ማንመሳሰል ከሆነ ደግሞ 2 ቁጥር ጻፉ። የምሬን ነው። እንመሳሰላለን አንመሳሰልም?
እስቲ
እሺ ማትመስል ደግሞ አንዳለች። እኔ
ና ተቀበለኝ።
ከማንም ጋር የማይመሳሰል ሰው ሊመጣ ነው።
እኔ ነኝ የማልመሳሰለው።
ማንን ትመስላለች?
ነበር ማለት እኔ ማለት ነው ራሴን ነው የምመስለው።
ማንን ትመስላለች? እሺ
ያው ብዙ የኔ ቤተሰቦች እኔን የሚወዱኝ ራሴን መስዬ ስለምኖር ነው።
የምታወራው ምንድን ነው የምታወራው?
ልዩነት።
ከዚህ ባጃጅ ጋር ነው የምትመሳሰለው እሷ። ኧረ እኔ በፀሐይ ተቃጠልኩ። የማይመሳሰለኝ ሰው እንዳለ እንዲኖር ፈልገ በፀሐይ ተለበለብኩ። የሆነ ጁስ ነገር በእውነት
ጁስ የዛሬ አመት ራሱ አትጠጣ ከፈለክ። የለም ችግር ላይ ነህ።
እኔና ደጀኔ አሁን ነው ማለት ነይ በእግርሽ ደግሞ ትሄጃታለሽ እዛ። የምሬን እኮ ነው።
ሰላም ቻው ቤተሰቦች፣ ወዳችኋለሁ፣ በጣም ወዳችኋለሁ። ፈጣሪ ከእንደዚህ አይነት ምቀኛ ሸረኛ የያዝልኝ።
ያልሆነ ሰው አያሳጣችሁ። እንደኔ ምቀኛ፣ ሸረኛ፣ ተንኮለኛ ያልሆነ ሰው አያሳጣችሁ። ይሄንን ኮፍያ ይነሳ በሉልኝ እባካችሁ። ይሄ ኮፍያ ይነሳልኝ። ይሄን ኮፍያ ነሹ ነሹ።
አየው ህልሜ ሲፈታ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ።